ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለሁ። ይቺ በፎቶ ላይ የምትመለከቷት ልጅ እንግዲህ በምትሰራበት በመዳሟ ቤት ሞታ ነው የተገኘችው። እንግዲህ በጣም ያሳዝናል። የእኛ ነገር ግን ይሄ ነው በቃ ማለት ነው። ልፋቱ አገር ጥለን ተሰደን የምንመጣው በቃ ይሄ ነው ማለት ነው ልፋታችን። ምን ነክቷት እንደሆነ የሞተችው እንግዲህ ህጋዊ ከሆነች ያው አስክሬኗን ምርመራ ይደረግላት ይሆናል። ኤምባሲዎች ምን ሆና እንደሞተች ለማረጋገጥ ግን ኤምባሲዎች ብዙም ጊዜ ለእኛ ህዝብ እየቆሙ አይደለም። እንደዛ ቢያደርጉ ጥሩ ነበረ። አላቅም እንግዲህ ምን እንደሚያደርጓት ማለት ነው። መጽናናትን ለቤተሰቦቿ። እሷ እንግዲህ እሷም ይዘንላት እንግዲህ ምንም ማለት አይቻልም። አገር ጥለን ተሰደን ብዙ ነገሮችን በሰው ቤት ተሰቃይተን እንግዲህ መጨረሻ ይሄ ከሆነ በጣም ያሳዝናል። የእውነት ከሆነ ማለት ነው። ምን ሆና ነው የሞተችው እየተባሉ ሲጠየቁ እንግዲህ ምን እንደሆነች አናቅም፣ ክላሷ መዳሟ ቤት ክላሷ ሞታ ነው የተገኘችው እያሉ ነው ያሉት። እኔ የምፈራው ጊዜ ይሄን ነገር ነው። በጣም እፈራለሁኝ። እንጃ በር ቆልፌ ስተኛ ማለት ነው። በር ቆልፌ መስኮቱንም እንዳይከፈት አድርጌ፣ መስኮት እኮ አሁን አለው ጥቁር ነገር ጫን ስትሏት ዝግት ታደርጋለች እንደ ቁልፍ ማለት ነው። ተኛ እና ያችን ጥቁሯን ጫን ብዬ በር ቆልፌ ነው የምተኛው። እና እንደው ድንገት የሰው ልጅ ሞት ፍርድ ነው ይሄ። ብሞት እሳ እንደው በምን ይከፍቱታል ነገሩ እንትን ይሉታል፣ ስጠፋባቸው በመዝጊያቸውን ይሰብሩታል ምናምን እላለሁኝ። ግን እተኙበት ጎርፋ ውስጥ ሞቶ መገኘት ማለት በጣም ያሳዝናል። ምን እንደነካት እንግዲህ አይታወቅም። ይች ልጅ ምን እንደበላች ምን እንደሆነች ራሷን አጥፍታ ይሁን እንግዲህ አላሁ አለም። እንግዲህ የምታውቀው ቤት ውስጥ ያሉት አብራቸው የምትኖራቸው መዳሞችም ሆኑ ማንም እነሱ ናቸው እንግዲህ እና የሚያውቁት አላህ ነው የሚያውቀው። ምን ሆና እንደሞተች አስክሬኗን ምርመራ ቢያደርጉላት አሪፍ ነበረ። ምን እንዳረገች ራሷን አጥፍታ ይሁን ሰው ነው የገደላት ወይንስ በምን ምክንያት ነው ወይንስ አውሬ ነክሷት ነው? አሁን እኮ አውሬ ራሱ ምናምን አሁን እባብም እኮ ከነከሰ ይሞት ይሆናል። ግን ስትጮህ ይሰማት ነበረ። በላይ በላይ ብላ ምናምን ስትጮህ ትሰማለች። እኔ እንጃ ብቻ ምን እንደሆነች አላቅም። እንደው ብቻ ያሳዝናል። እንደዚህ አይነት ነገር ይሄንን እንደዚህ አገር ጥለን መተን ብዙ ነገሮችን እስኪ ስንት መንግስት አቋርጠን ነው የምንመጣው። የሚገርማችሁ ነገር በባህርም ከመጣን ስንት ባህር ስንት በረሃ አቋርጠን ስንት መከራ አይተን ነው የምንመጣው። እንደገና ደግሞ እዚህ ሀገር ላይ በስደት ሀገር ላይ መሞት ማለት ቤተሰብ ራሱ እሳት ነው የሚሆንባቸው ለዚች ለልጅ በጣም ያሳዝናል። ብቻ እኔ መጨረሻችን ምን እንደሆነ አላቅም። በአሁኑ ሰዓት ላይ መሞት ማበድ፣ መሞት ማበድ፣ መሞት ማበድ እኔ እንጃ። እኔ በተለይ አዲስ የሚመጡ ጠለቦች ደግሞ በእነሱ ላይ ደግሞ በጣም እየበረታ ይገኛል የማበድና የመሞት ነገር። አላህ ይጠብቃችሁ እህቶቼ፣ አላህ ይጠብቃችሁ። ራሳችሁን ተቆጣጠሩ፣ አይምሯችሁም እንዳይቀየር ራሳችሁን እስኪ ተቆጣጠሩ። አዲስ የምትመጡ ሰዎች የኖርነውስ ኖረናል፣ ሁሉን ነገር ለምደነው ናፍቆቱንም ሁሉንም ችግሩንም ሁሉንም ነገር ለምደነው ወጥቶልናል። ግን አዲስ የምትመጡ ሰዎች በጣም እየተጨናነቃችሁ ራሳችሁን የምታጠፏላችሁ፣ ራሳችሁን ከፎቅ ላይ የምትወረውሯላችሁ። እንዴ ማታ ራሱ እያየኋት ነበር አንድ ልጅ ከፎቅ ላይ እየወረደች መክተብ ነው የሚለው ግን በአረበኛ ጽሁፉ እኔ መክተብ ውስጥ ናት መሰለኝ። ከዚያ ከፎቅ ላይ በመስኮት ወርዳ እጇን ይዞ ማለት ነው ሲጓተቱ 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 ደግነቱ አለቀቃትም። እሷ ልወርድ ነው እያለች ይጓተታሉ። እሱን እንደገና ጉትት አድርጎ በዛ በመስኮት ላይ ማለት ነው ምልስ አደረጋት፣ ምልስ አድርጎ አስገባት ማለት ነው። እና በጣም ያሳዝናል። እንግዲህ ከመክተብ ውስጥ ልትጠፋ ይሆናል። መክተብ ወስደው አስቀምጠዋቸው፣ መክተብ ማለት ይሄ ቢሮ ማለት ነው። እዛ ወስደው አስቀምጠዋቸው ከዚያ ላይ ልትጠፋ ይሆናል ያቺ ልጅ አይታወቅም። እና ከባድ ነው። ባካችሁ ለመጥፋትም ብላችሁ የሆነ ነገር ሲገጥማችሁ ለውሳኔ አትሩጡ። እስኪ ቆይ ይቀየር ይሆናል ከዛሬ ነገ ሌላ ቀን ይመጣል። ለምንድን ነው እናንተ ባላህ አምር አትመሩም እንዴ? የፈጠራችሁ አላህ ምን እንደማያል አታውቁም? የፈጠራችሁ እናንተ የምታምኑት አምላካችሁ ምንድን ነው? ራሳችሁን አጥፉ፣ ነቁ፣ ግደሉ፣ እበዱ ነው እንደሚለው? ተው እንጂ ራሳችሁንማ ተቆጣጠሩ።
ዛሬ ሌላ ቀን ነው፣ ነገ ሌላ ቀን ነው፣ ተነገ ወዲያ ደግሞ ሌላ ቀን ነው። ሁሌ አንድ አይነት ቀን አይደለም፣ ይቀየራል ማንኛውም ነገር። ስለዚህ ራሳችሁን ተቆጣጠሩ። ለመጥፋትም እንደዚህ በእንትን ላይ በፎቅ ላይ ተንጠልጥላችሁ ምናምን ነገር አትሞክሩት። ማን ተፎቅ ላይ ተንጠልጥሎ ወርዶ ማን ሲሰራ በስነ ስርዓት ሲኖር አካሉ ደህና ሆኖ ሲኖር አያችሁ? ከሞት በቀር ምንም አያጋጥማችሁም። ማን ራሱን አጥፍቶ ሲመለስ አያችሁት? በሰው እንኳን አትረዱም እንዴ? እንዴት እያሰባችሁ ነው ግን? እንደው እኔ እንደው አላህ መጥቶ የራሱ ሰርቶኛል እና ራሱ ደግሞ መልሶ ይወስደኛል። ራሱ በሚወስደኝ ሰዓት ይውሰደኝ እንጂ እኔ ራሴን ለማጥፋት ህይወቴን አልመኛትም። የሚገርማችሁ ነገር ለምን ብዬ አላህም እንደው እድሜን ረዘም አድርግልኝ ነው የምለው። ገና እንደው ወላሂ ገና አልኖርኩም፣ ገና አልኖርኩም። በስደት ላይ ገና ከልጅነት እስከ እውቀት ድረስ በመንገላታት ላይ ነው ያለሁት እና ገና አልኖርኩም፣ የመኖር እንትን አልኖርኩም፣ ገና ነኝ። ስለዚህ ጥሩ ዓለም እንድኖር ካሁን በላይ አንሱ በፈቀደው መንገድ ላይ እንድኖር፣ ለሰዎች መልካም ነገር ሰርቼ ገንዘብ ኖሮኝ የቲሞችን አብልቼ ለተቸገረ ሰጥቼ በቃ ለምስኪኖች እንደው አድርጌ ይሄን ይሄን ነገር ነው ውስጥ የምመኘው እንጂ ሞቼ ሄጄ ህይወቴን አጥፍቼ አልልም ማለት ነው። እና እህቶቼ ራሳችሁን ተቆጣጠሩ ለማለት ያህል ነው። ራሳችሁን ጠብቁ፣ ራሳችሁን ተቆጣጠሩ።